የዘመንና ቴክኖሎጂ ፕሮግራም ተከታታዮቻችን፣ እየተዝናናችሁ ቁም ነገር የምታገኙበት ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ዛሬ ላይ በየኪሳችንና በየእጃችን እንደ ልብ የሚገኘው ተንቀሳቃሽ ስልክ እንዲህ ቀሎና አምሮ እኛ ጋር ለመድረሱ የተጓዘው መንገድ እንደሚታሰበው ቀላል አልነበረም። የስልክ ቴክኖሎጂ ከባለገመድ ስልክ ወደ ተንቀሳቃሽ ስልክ ለማሻገር በርካታ አድካሚ ጥረቶች ተደርገዋል። በመጨረሻም የሞባይል ስልክ እውን ሆኖ ዓለምን እንደ አንዲት መንደር ለማስተሳሰር በቅቷል። ቀጣዩ የግሩም ተበጀ ፕሮግራም የሞባይል ስልክ እዚህ ለመድረሱ ያደረገው ረጅም ጉዞ በሰፊው ያስቃኘናል። ወደ ዝግጅቱ።
የዛሬ 50 ዓመት በጎርጎርሳውያኑ መጋቢት 3 1973 የሞቶሮላ ኩባንያው መሐንዲስ ማርቲ ኩፐር በመጀመሪያው ተንቀሳቃሽ ስልክ ሲደውል ታሪክ እየሠራ እንደነበር አልታወቀውም። ነገሩ ግን እንዲያ ነበር። የዘመናዊ ዓለም ሁነኛ የቴሌኮሙኒኬሽን እመርታ።
People are naturally, inherently mobile.
ሰዎች ተንቀሳቃሽ ነን፣ ከቦታ ቦታ እንሄዳለን የሚለው ኩፐር ለ100 ዓመታት ያክል ግን ስልኮች አንድ ቦታ በገመድ ታስረው ስለነበር እኛም ለመደወልና ጥሪ ለማድረግ ባሰብን ቁጥር ለመታሰር ተገደናል ይላል። ሲቀጥል የመኪና ስልኮች መጡ። ማርቲ ኩፐር ይሄም ትንሽ ይሻላል እንጂ የሰው ልጅን ነፃ አላወጣውም ይላል። ከዛሬ 50 ዓመት በፊት የነበሩ የመኪና ስልኮች ብቃታቸው የተገደበ ነበር። የመኪና ስልክ ለማስገጠም ከ5 እስከ 10 ዓመት ወረፋ መጠበቅ እንዲሁም በአንድ የኔትወርክ ክልል በአንዴ ጥሪ ማድረግ የሚችሉ ጥቂት ሰዎች ብቻ መሆናቸው አገልግሎቱን የተገደበ አድርጎታል። ስለዚህም የሞቶሮላው ማርቲ ኩፐር በእጅ የሚያዝ ተንቀሳቃሽ ስልክ ለመፍጠር ተነሳ። እርግጥ ስኬቱ የምህንድስና ቡድን ውስጥ ያሉ ሌሎችም ጥረት ውጤት ቢሆንም ዋነኛው ሐሳብ አመንጪና ተግባሪ ማርቲ ኩፐር ነው። እናም የዛሬ 50 ዓመት ማርቲ ኩፐር 1 ኪሎ ግራም የሚመዝነውን የመጀመሪያውን ተንቀሳቃሽ ስልክ ይዞ ወደ ኒውዮርክ ጎዳና ወጣ። ክስተቱን ለመዘገብ ጋዜጠኛና ፎቶግራፈር አብረውት ነበሩ። ግን ይህ ክስተት የታላቅ ታሪካዊ ሁነት ጅማሮ ይሆናል ብሎ ያሰበ አልነበረም። እናም ኩፐር የመጀመሪያዋን ታሪካዊ ጥሪ AT&T ኩባንያው ስላለውና ተንቀሳቃሽ ስልክ ለመስራት እየተጋ ላለው ተፎካካሪው ጆል ነበር የደወለው።
Person that came to mind was my competitor at AT&T.
Hello, Joel. Yeah, Marty Cooper here.
ጆል፣ የምደውልልህ ከ cellphone ነው፣ ከእውነተኛ cellphone አልኩት ሲል ያስታውሳል ማርቲ ኩፐር። ከዚያኛው በኩል ድምፅ አልተሰማም። ምናልባትም ጥርሱን እያንቀራጨጨ ይሆናል ይላል ኩፐር። እስካሁን ድረስ ስለዚያን ቀኑ የመጀመሪያ የ cellphone ጥሪ ሳነሳበት አላስታውስም ነው የሚለኝ። ለነገሩ እንዴት ያስታውሳል? እርሱ ቀድሞ ሰርቶ ቢደውልልኝ ኖሮም እኔ አላስታውስም ነበር ይላል ኩፐር።
Does not remember that phone call, and if I were he, I'm not sure that I would either.
ሞቶሮላ ያኔ በ1973 የሠራውን ተንቀሳቃሽ ስልክ ለገበያ ያቀረበው ግን ከ11 ዓመታት በኋላ በ1984 ነበር። ምክንያቱም ለተንቀሳቃሽ ስልኩ የሚሆን የኔትወርክ ማማዎችና ሌሎች መሠረተ ልማቶችን መዘርጋት ነበረባቸው። ለዚህም ከ100 ሚሊዮን ብር በላይ አውጥቷል። የመጀመሪያው ተንቀሳቃሽ ስልክ ባትሪው ለ35 ደቂቃ ብቻ ነበር የሚቆየው። ቻርጅ ለማድረግ ደግሞ 10 ሰዓታት ይፈጃል። ዋጋው በአሁኑ የዶላር ምንዛሬ ወደ 10,000 ዶላር ይጠጋል። ከዚያን ጊዜ በኋላ ባሉት ዓመታት የተንቀሳቃሽ ስልኮች ብቃት ተአምራዊ በሚባል ደረጃ ተመነጠቀ። የተባበሩት መንግስታት ድርጅት እንደሚገምተው በአሁኑ ወቅት ከዓለማችን ሕዝብ 3/4 ያክሉ የሞባይል ስልክ ተጠቃሚ ነው። በአብዛኞቹ በኢንዱስትሪ የበለጸጉ አገራት የሞባይል ስልክ ብዛት ከሰው ቁጥር ይበልጣል። ይህም ሁሉ ሆኖ ግን ማርቲ ኩፐር የሞባይል ስልክ ቴክኖሎጂ አብዮት ጅማሮ ላይ ነን ባይ ነው። ገና ምኑ ተነካና ይላል። እናም ደግሞ በዛሬ ዘመን የሞባይል ስልኮች ዲዛይን ያን ያክልም አይረካም። ከምንም በላይ ቅር የሚያሰኘው አንድ ነገር ደግሞ አለ።
We are becoming more productive because of the cell phone. I just mentioned we're going to eliminate disease. Our educational system is going to be revolutionized. I think all of these things are potentials that the cell phone is going to not do it by itself, but it will be an essential part of this great future.
በሞባይል ስልክ ቴክኖሎጂ ሳቢያ የመላው ዓለም ምርታማነት ጨምሯል የሚለው ማርቲ ኩፐር፣ ይህ ሁሉ ሆኖ ግን ድህነትን ማጥፋት አልቻልንም፣ አሁንም በሽታ ይጫወትብናል፣ ይህ መሆን የለበትም ይላል። የሞባይል ስልክ ቴክኖሎጂ ባቀዳጀን ብቃት የትምህርት ስርዓታችን ላይ ታላቅ የመሻሻል አብዮት ሊከሰት ይገባል። ይህ ባለመሆኑ ቅሬታ አለኝ። እናም የሞባይል ቴክኖሎጂ አብዮት ጅማሮ ላይ ነን የምለው ለዚሁ ነው። የሞባይል ስልክ ቴክኖሎጂ ባስታጠቀን ብቃት ዓለምን የተሻለ ማድረግ ቀጣዩ ሥራ ሊሆን ይገባል ይላል የመጀመሪያው ታሪካዊው የሞባይል ስልክ ፈጣሪ ማርቲ ኩፐር። እንደ እውነቱ ይህን ራዕይ የማይጋራ ማን ይኖራል?
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
በአሁኑ ወቅት የተለያዩ ክፍያዎችን ለመፈጸምም ሆነ ገንዘብ ለማስተላለፍ ዲጂታል አማራጮችን መጠቀም የሁላችንም ምርጫ እየሆነ መጥቷል። በዓለም አቀፍ ደረጃ ከወረቀት ገንዘብ ይልቅ በኤሌክትሮኒክስ ገንዘብ የሚደረገው ግብይት እየጨመረ ይገኛል። በሀገራችንም ተመሳሳይ ሁኔታ የሚታይ ሲሆን በተለይም ቴሌብር ከከተማ እስከ ገጠር የሁላችንንም ሕይወት እያቀለለ ይገኛል። ተከታዩ ፕሮግራማችን ደሞዛቸውን በቴሌብር የሚቀበሉ ሰራተኞች ምን አገኙ የሚለውና ሌሎችን ያስመለክተናል። ተከታትለን እንመለስ።
ድርጅታችን Red Cloud ICT Solutions PLC ይባላል። የተለያዩ IT ላይ ያሉ ስራዎችን ለመስራት የተቋቋመ ድርጅት ነው። Data center እና hosting ስራዎች ላይ እንሰራለን። የ e-commerce ስራዎችን እንሰራለን። ከዛ በተጨማሪ ደግሞ financial technology ወይም fintech በምንለው የስራ ዘርፍ ላይም የተሰማራ ድርጅት ነው። ሌላው ድርጅታችን ከሚያተኩርባቸው የስራ ዘርፎች ውስጥ የ sales እና ሌሎች የ business operation automation ስራዎች ላይም ስራዎቹን ይሰራል። ሌላው የ virtual internet service provider ነን። የፍቃድ ሁኔታዎችን እየጨረስን ነው። እነዚህ ስራ ዘርፎች ላይ የተሰማራ ድርጅት ነው። የቴሌብር bulk payment system ን መጠቀም የጀመርነው ያለፈው ዓመት 2015 ጥቅምት ጀምሮ ለሰራተኞቻችን ደሞዝ የምንከፍለው በቴሌብር bulk payment system ነው። ደሞዝ ከመክፈል በተጨማሪ እስካሁን የጀመርናቸው የክፍያ system ኦች የሉም ወይ service የለም። ግን እስካሁን ባለው ሁኔታ ለሰራተኞች ደሞዝ ብቻ ለመክፈል ነው የምንጠቀምበት። በቀጣይ ግን ድርጅታችን ከኢትዮ ቴሌኮም ጋር በሚያደርገው ሰፊ የስራ እንቅስቃሴ ወይም የስራ ግንኙነት ወደ ሌሎች ክፍያ system ኦች የምንገባ ይሆናል። የቴሌብር bulk payment system ን ከመጠቀማችን በፊት ለሰራተኞቻችን ደሞዝ የምንከፍለው በባንክ ነበር የምንከፍላቸው። እንዳልኩሽ ከጥቅምት 2015 ጀምሮ ግን ወደ ቴሌብር bulk payment system አዙረን ደሞዝ በዛ እየከፈልን ያለ ነው። አሁን ልዩነቱ በጣም ሰፊና የሚታይ ነው። ለሰራተኛው እኛ የክፍያ ሁኔታውን የምናከናውነው የድርጅቱ ኃላፊዎች ማለት ነው። ከኛ ስንጀምር የ payment ስራዎቹን የሚሰሩ የፋይናንስ ባለሙያዎቻችን የክፍያ ሰነዶቹን ካዘጋጁ በኋላ ባንክ ሄደው ሰነድ አስገብተው ነበር ክፍያ የምንፈጽመው። ያው እንደምታውቁት የወር መጨረሻ አካባቢ ባንኮች በጣም busy ይሆናሉ። እኛ ሰነድ ካስገባን በኋላ ወረፋ የመጠበቅ tendency ዎች ነበሩ። እነዚህ ሁኔታዎች ደግሞ ደሞዝ በወቅቱ እንዳንከፍል ያደርጉን ነበር። ከጥቅምት በኋላ ወደዚህ system ከገባን በኋላ ወይም ወደ ቴሌብር bulk payment system ከገባን በኋላ ግን የእኛ መዘግየት ካልሆነ በስተቀር አዘጋጅተን approve በምናደርግበት ሰዓት ወዲያው ወደ ሰራተኞቻችን የቴሌብር account ገቢ ይሆናል ማለት ነው። So ከጊዜ እንደገና ደግሞ ቦታ ሳይገድበን፣ የጊዜ ሁኔታ ሳይገድበን ክፍያዎችን መፈጸም የሚያስችል አጋጣሚዎችን ፈጥሮልናል። በዚሁ አጋጣሚ ማለት የምፈልገው ኢትዮ ቴሌኮም በአሁኑ ሰዓት ረጅም ጊዜ የነበረ የሀገራችን ተቋም ነው።
በጣም የሚታይና significant የሆነ ለውጥ ያሳየ ተቋም ነው። ኩራታችንም ጭምር ነው። እኔ ደስተኛ ነኝ አሁን እያደረገ ባለው የስራ እንቅስቃሴ። በቀጣይም የሀገራችንን የ digitalization እቅድ ከማስፈጸም አንጻርም ከፍተኛ ሁኔታዎች ይጠበቁበታል። ያንን ታሳቢ አድርጎ እየሰራ ያለ ተቋም ይመስለኛል። ለዚህም አመሰግነዋለሁ፣ በእኔም ስም በድርጅቴም ስም ማለት ነው።
ደስተኛ ነኝ በቴሌብር በመከፈሉ። በጣም ቀላል ነው። በፈለግኩ የትም ቦታ ሁኜ ማንኛውንም አይነት transaction ማካሄድ እችላለሁ በቴሌብር እና ፈጣንም ነው። እሱ ደስ ይላል። በቴሌብር መሆኑ አንደኛ በፈለግንበት ሰዓት በፈለግንበት ቦታ ሆነን የፈለግነውን አገልግሎት ማግኘት እንችላለን እና even የትም ቦታ ሆኜ ወደ ሌላ I think ብዙ አማራጮች ባንኮች አሉ ከእነሱ ጋር የሚሰሩና የትኛውን ባንክ ላይ transfer ማድረግ እችላለሁ የትም ሆኜ ማለት ነው፣ እዛ ባንክ ቤት መሄድ ሳይጠበቅብኝ። እና አንዳንድ service የሚሰጡ ቦታዎች ላይም እንደዛው cash ሳልጠቀም በቴሌብር መጠቀም እችላለሁ ማለት ነው። እና በአጠቃላይ life ን በጣም easy የሚያደርግ ነገር ነው ቴሌብር።
የትም ሄደሽ እንደፈለግሽ እቃም መግዛት ትችያለሽ። ለሰው መላክ ብትፈልጊ መላክ ትችያለሽ። ማለት ምንም ችግር አይገጥምሽም። ይሄ አዘቦት ቀን ነው ምናምን ምናምን የምትይው ነገር የለሽም። ማውጣትም ብትፈልጊ በ ATM ማውጣት ትችያለሽ anytime ማለት ነው። ማለት ይሄ የሚጎትትሽ ነገር የለም እንደ ባንክ ማለት ነው። እና always on ነው። ሌሊትም ብትፈልጊ ሌሊትም ማግኘት ትችያለሽ። ቴሌብርን የትም ሄደሽ ትጠቀሚያለሽ። Accessible ናቸው ማለት easy ናቸው። በቃ ስለሚመቹሽ ሌላውን እንትን ከምትጠቀሚ፣ የሌላ mobile banking ምናምን ከምትጠቀሚ ቀላል ነው። ይሄ ሰው አስረድቶሽ ምናምን ይገባሻል እና ቀላል ስለሆነ daily ትጠቀሚያለሽ፣ ሳትፈልጊ ትጠቀሚያለሽ። በቃ ያስገድዱሻል ነገሮች ቀላል ስለሆነ በደንብ ተመችቶሽ ምንም አይነት ክፍያዎችን ለመክፈል ጊዜ አይፈጅበትም። ብድርም ብትፈልጊ ምንም ብትፈልጊ mostly ያው ብድሩ አሪፍ ስለሆነ እዛ ላይ ምናምን ይመቻል። አሁን በደንብ ከህይወታችን ጋር ተዋህዷል ቴሌብር።
ወደ ቴሌብር መምጣቱ ዋነኛው ነገር እንደ ትልቅ benefit የምንወስደው ነገር ምንድን ነው? 24/7 ምንም አይነት access ማግኘት ትችያለሽ። አንደኛ። ሁለተኛ ደግሞ especially ከነዳጅ ጋር በተያያዘ አሁን አብዛኛው አገልግሎቶች የመንግስትም የግልም አገልግሎቶች ከቴሌብር ጋር በመያያዛቸው አገልግሎቱን more የማሳለጥ አይነት ሁኔታዎችን አግኝተንበታል። እኔ personally በደንብ prefer የማደርገውም service ነው። ከዛ ባሻገር ደግሞ እንደገና ምንድን ነው እነዚህ ትናንሽ የምንላቸው አሁን ለምሳሌ ቡና ሻይ ጠጥተሽ order አድርገሽ በቴሌብር ይሄ merchant ID ትቀበይና በዛ merchant ID ያንን QR code scan አድርገሽ የምትከፊበት ሁኔታዎች አሉና ቴሌብር it's good፣ አሪፍ ነው። ለእኔ personally ጥሩ experience አግኝቼበታለሁ። ገንዘብሽን እንዴት ነው ቀጥታ ከባንክ ወደ ቴሌብር የሚለውን ነገር directly ወደ ቴሌብር እና ከ merchant ኦቹም ጋር ማገናኘት ችሏል ማለት ነው። እውነት ለመናገር አጋነንከው አትበይኝና የሚነጻጸር አይደለም ሊባል ይችላል። ምክንያቱም I think እስከዛሬ ከነበረበት የቴሌብር ከመጣበት ባንኮች ከመጡበት trend ኦች የተሻለ ቴሌብር እንግዲህ telecom sector ነው እንደሚታወቀው፣ ግን ከዛ በተሻለ ከ telecom sector ኡ ወደ ይሄ mobile money የሚባለው transaction ን በደንብ adapt ማድረግ ጀምሯል። በተለይ ይሄ ሰው ውስጥ ያለውን የ mobile money በደንብ ማለት ነው break down አድርጎ መግባት ችሏል እና ቴሌብር በጣም ጥሩ የሆነ experience እኔ personally አግኝቼበታለሁ። በዙሪያም ባሉ ሰዎች ደግሞ ቴሌብር more prefer የሚደረግ application ነው። ቴሌብር በደንብ ታች ላይ ወርዶ ሴክተሩን በደንብ break down አድርጎት በተለይ transportation sector ላይ፣ transportation in sense like አንድ ሰው ታክሲ ተጠቅሞ ያንን ታክሲ በቴሌብር መክፈል የሚችልበት ሁኔታዎች ላይ ምናምን እስከ መፈጠር ይኖራል። Maybe ወደፊት የሚታዩ ነገሮች አሉ። ግን አሁን ላይ በደንብ መንገድ ትራንስፖርት ብትሄጂ በዛ ነው፣ ነዳጅ በዛ ነው፣ ብዙ ሴክተሮች ላይ ገቢዎች ብትሄጂ በዛ ነው፣ በቴሌብር ነው ክፍያ ያለው እና እሱን ነገሮች ቀጥታ more ደግሞ ደሞዝ ሲገባልሽ ያንን ደሞዝሽን ገንዘብሽን access ማድረግ ትችላለሽ ማለት ነውና እኔ ጥሩ የሆነ positive የሆነ experience አግኝቼበታለሁ።
Hello የኔ ልጅ።
Hello እማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራም ላይ ቴክኖሎጂን የሚነካኩ በ application ም ሆነ በ web ድረገጽ ደስ ደስ የሚሉ tips እና tricks ኦች ይዤላችሁ መጥቻለሁ። አብራችሁን ቆዩ። በዛሬ ፕሮግራም ላይ የምናወራው በስራ ዘርፋችሁ ላይ ብዙ ጊዜ ኢሜይል ለምትላላኩ ሰዎች ነው። ኢሜይል ለምትላላኩ ሰዎች በተለይ በ Gmail ብዙ አይነት ቅሬታዎች በ Gmail website ኡ ሊኖራችሁ ይችላል። አንደኛ ቅሬታ ብለን የምናስበው ለአንድ ሰው ኢሜይል ከላከን በኋላ ያ ሰው ደርሶታል ወይም አልደረሰውም የሚለውን confirmation ማግኘት አንችልም። በዛሬ የምነግራችሁ Chrome extension ልክ እንደ በቴሌግራም ወይም በሌላም application text ስትልኩ text ኡ deliver እንዳደረገውና seen ወይም read ያንን text እንዳነበበው እንደሚያሳይ ኢሜይል ላይ እንዴት ማድረግ እሱ እንደምትችሉ ላሳያችሁ። የ Chrome extension ስሙ Mailtrack ይባላል። ይህንን Chrome extension የራሳቸው website ላይ በ mailtrack.io ማግኘት እንችላላችሁ። Chrome ተጠቃሚዎች ወይም Chrome browser ተጠቃሚዎች ከሆናችሁ ደግሞ በ Chrome extension ም ማግኘት ትችላላችሁ። ይህንን Chrome extension Mailtrack download እና install ካደረጋችሁት በኋላ Gmail ኣችሁ ውስጥ ስትገቡ ኢሜይል ከላካችሁ በኋላ ከኢሜይሉ አጠገብ deliver እንዳደረገ አንድ check mark ያሳያል። ያ ሰው ደግሞ ኢሜይሉን ከፍቶታል እና አይቶታል የሚለውን ነገር ለማሳየት ደግሞ ሁለት check mark አድርጎ ያሳያችኋል። ከዛ በተጨማሪ Mailtrack የተለያዩ አይነት service ኦች ውስጡ ይሰጣል። አንዳንዶቹ custom ና የሚያማምሩ email signature ኦች መስራት ትችላላችሁ። ከ10,000 በላይ mass ኢሜይሎች text መላክ ትችላላችሁ። የተለያየ ኢሜይሎች merge ማድረግም እናም በተጨማሪ ሌላ አይነት service ኦች እዛ ላይ Mailtrack ላይ ማግኘት ትችላላችሁ። በስራ ሩጫ ላይ ብዙ ጊዜ ኢሜይል አይተን ማንመልስበት ጊዜ ስላለ platform ኦች እንደ Mailtrack ያግዘናል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራም የተከታተላችሁትን ይመስል ነበረ። በሚቀጥለው ሳምንት በሌሎች የቴክኖሎጂ ፕሮግራሞች እንገናኛለን። እስከ ሳምንት ቸር እንሰንብት።